ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። ያላባራው የኦነግ ሸኔ ጥቃት ዛሬም ቀጥሏል። ቡድኑ በንጹሐን ላይ በቄለም ወለጋ ጥቃት መክፈቱ የተሰማ ሲሆን ነዋሪዎችም መውጫ መግቢያ አጥተዋል። ኦሮሞ ነኝ በኦሮሞነቴ ውደዱኝ ያለችው አትሌት ሲፋን ሀሰን ከውድድሩ በኋላ በሰጠችው አስተያየት አሸባሪ ይሉኛል፣ እኔ ግን እነሱ የሚኒልክን ባንዲራ ሲያውለበልቡ አልተናገርኳቸውም ብላለች። ከኢትዮጵያውያን ድል ጋር በተያያዘም ስሜቷን በግልጽ ተናግራለች። ለመጭበርበሩ የከንቲባ አዳነች አቤቤ እጅ አለበት የተባለው የኮንዶሚኒየም ዕጣ በ2 ሳምንት ውስጥ ይወጣል ተብሏል። እነዚህንና ሌሎችን መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። በቄለም ወለጋ ዞን መቻራ ከተማ ላይ ኦነግ ሸኔ ከዛሬ ረፋድ ጀምሮ ጥቃት ከፍቷል። የመቻራ ከተማ ነዋሪዎች ከፍተኛ ስጋት ላይ ነን ሲሉም ተናግረዋል። በቄለም ወለጋ ሀዋ ገላን ወረዳ ኦነግ ሸኔ ከዛሬ ረፋድ ጀምሮ ወደ ከተማዋ ለመግባት ሙከራ እያደረገ እንደሆነ የመቻራ ከተማ ነዋሪዎች ተናግረዋል። ቡድኑ ጥቃቱን በግምት ከዛሬ ከ4 ሰዓት ጀምሮ የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎቹ ተናግረዋል። ቡድኑ በደኢና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ የተናገሩ ሲሆን መንደር 1፣ 2፣ 7፣ 8 እና 11 እንዲሁም 12 የሚኖሩ ነዋሪዎችም ከፍተኛ ስጋት ላይ መሆናቸውን ተናግረዋል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት ጭምር የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ እያስጠነቀቀ እንደነበር ከዚህ ቀደም መዘገቡ የሚታወስ ሲሆን የአሁኑ ጥቃትም ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ለቀው ባልወጡ ነዋሪዎች ላይ ነው ተብሏል። ነዋሪዎቹ እንደሚሉት በመቻራ ከተማ የኦሮሚያ ልዩ ኃይል አለ ያሉ ሲሆን ነገር ግን የጸጥታ ስጋቱ አለብን ብለዋል። ቡድኑ በቄለም ወለጋ ሀዋ ገላን ወረዳ መንደር 20ና 21 ላይ በቅርቡ ባደረሰው ጥቃት በመቶዎች የሚቆጠሩ በርካታ ንጹሐን ሕይወታቸው እንዳለፈ የሚታወቅ ሲሆን በአካባቢው የሸኔ ቡድን በተደጋጋሚ የሆነ ጥቃት በማድረስ ላይ ይገኛል። ትውልደ ኢትዮጵያዊቷ አትሌት ሲፋን ሀሰን በኦሬገን የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ባመጡት ውጤት ደስተኛ መሆኗን ገልጻለች። አትሌቷ በተለይም በረጅም ርቀት የኢትዮጵያውያን ብርቱ ተፎካካሪ እንደምትሆንና ውጤትም እንደምትወስድ ቢገመትም በ5000ና በ10,000 ሜትር ውድድር ድል ሳይቀናት ቀርቷል። ለኔዘርላንድ የምትሮጠው ሲፋን ሀሰን ትውልዷና እድገቷ ኢትዮጵያ ውስጥ ቢሆንም ዜግነቷን በመቀየር ለኔዘርላንድ እንደምትሮጥ ይታወቃል። በዚህም ምክንያት በርካቶች ኢትዮጵያውያን ባመጡት ውጤት ደስተኛ አይደለችም የሚል አስተያየት ሲሰጡ የነበረ ቢሆንም አትሌቷ ግን በኢትዮጵያ ድል ደስተኛ ነኝ፣ በቀጣይም በኦሎምፒክ እንዲህ አይነት ድል እንዲገኝ እመኛለሁ ብላለች። በብሔር የተነሳ ማግለል ባይኖር እኔንም ይሁን ለተሰንበት ማንንም በብሔር ምክንያት አትጥሉ፣ ሁላችንንም ውደዱ ስትልም ሀሳቧን ሰጥታለች። ለሌላ ሀገር እየሮጥሽ የኢትዮጵያ ባንዲራ ሲውለበለብ ምን ይሰማሻል ተብላ የተጠየቀችው አትሌት ሲፋን ሀሰን ስሜታዊ ያደርገኛል፣ ነገር ግን የሚሰራውን ስራና የሚወራውን ወሬ ስሰማ እበሽቃለሁም ብላለች። በዘርና በትውልድ ምክንያትም ማግለል ይታያል፣ አሸባሪም ይላሉ። የአሸባሪ ባንዲራ አተያዥ ይሉኛል። እነሱ የሚኒልክን ባንዲራ ሲያውለበልቡ ግን እኔ ምንም አልተናገርኳቸውም ብላለች። በካማሺ ዞን ምዥጋ ወረዳ በስራ ገበታቸው ላይ እስከ 9 ወር ድረስ ያልተገኙ ሰራተኞች ቢኖሩም ደሞዝ ግን እየተከፈላቸው መሆኑ ታውቋል። በስራ ገበታቸው ካልተገኙ 336 የመንግስት ሰራተኞች ውስጥ በጉህዴን ታጣቂዎች ተገደው የተወሰዱም አሉ ተብሏል። በካማሺ ዞን ምዥጋ ወረዳ በ2013 በግንቦት ወር እንዲሁም በ2014 ዓመት በተመሳሳይ ተከስቶ በነበረው የጸጥታ ችግር በርካታ ሰዎች አካባቢያቸውን ጥለው ለመውጣት ተገደዋል። ችግሩ ከነበረበት ጊዜ አንስቶም ወረዳው ካሉት 1400 ሰራተኞች ውስጥ 909 የሚሆኑት የመንግስት ሰራተኛ አካባቢውን ጥለው ወጥተው ነበር ሲሉ የምዥጋ ወረዳ የሲቪል ሰርቪስ ጽህፈት ቤት ኃላፊ አቶ ማሞ ጎበና ተናግረዋል። በወረዳው በሚገኙ ገጠራማ አካባቢዎች ለአብነትም ዳምቤ፣ አንገርዋጃ፣ አይጃፕ እና አይሻንጊ ዝም በተሰኙ እንዲሁም በሌሎች አካባቢዎች ሰራተኞች ተገደው ወደ ጉህዴን ጎራ እንዲቀላቀሉ ሆነዋልም ተብሏል። ወረዳው አውጥቶ በነበረው ማስታወቂያ አካባቢውን ጥለው በሌሎች አካባቢዎች ይገኙ ከነበሩ ሰራተኞች እስከ ሐምሌ 11 ድረስ እንዲመለሱም አሳስበው ነበር። በዚህም መሰረት አካባቢውን ጥለው ከወጡ ሰራተኞች ውስጥ 573 የሚሆኑት ወደ ስራ ገበታቸው ተመልሷል ተብሏል። ሰራተኞቹ በስራ ገበታቸው ላይ ባለመገኘታቸው ከፍተኛ የሆነ የስራ ጫና እንዳሳደረ አቶ ማሞ አንስተው እስከ 9 ወር ድረስ በስራ ገበታቸው ላይ ያልተገኙ ሰራተኞች እንዳሉም ገልጸዋል። ሆኖም ለሰራተኞቹ ተገቢ የሆነ የደሞዝ ክፍያ እንዳልተቋረጠ ኃላፊው ጨምረው ተናግረዋል። ነገር ግን አሁንም በስራ ገበታቸው ላይ የማይገኙና በአካል መጥተው ሪፖርት በማያቀርቡት ላይ ወረዳው የደሞዝ ክፍያውን እንደሚያቋርጥ ገልጸዋል። በአሁኑ ወቅትም በወረዳው አንጻራዊ ሰላም በመስፈኑ ከስራ ገበታቸው የራቁ ሰራተኞች ወደ ስራቸው እንዲመለሱና ሪፖርት እንዲያደርጉ፣ ይህ ካልሆነ ግን በወረዳው በሲቪል ሰርቪስ ሕጉ መሰረት እርምጃ ለመውሰድ ይገደዳል ማለታቸውን ብስራት ራዲዮ ዘግቧል።
ጎንደር በከፍተኛ የውሃ እጦት ችግር ውስጥ በመሆኗ ህዝቡ የዝናብ ውሃ መጠቀም ጀምሯል። የጎንደር ከተማ ህዝብ ከፍተኛ ውሃ ችግር ውስጥ እንዳለና በወር አንድ ቀን ለሰዓታት ብቻ የቧንቧ ውሃ እያገኘ እንደሆነ የታወቀ ሲሆን ህዝቡም የዝናብ ውሃ እየጠጣ ነው ተብሏል። የውሃው ችግር የተከሰተው በ1978 የተሰራውና የጎንደር ዋነኛ የቧንቧ ውሃ ምንጭ እንዲሆን በታሰበው የአንገረብ ግድብ በከፍተኛ ደለል መሞላቱ እንዲሁም በደንቢያ በ2000 ዓ.ም. የተሰራው የከርሰ ምድር ውሃ ማውጫ ጣቢያ የአቅም ማነስ ምክንያት መሆኑ ታውቋል። ከአንድ ወር በፊት ሰኔ 16 2014 ከፍተኛ ዝናብ የአንገረብ ውሃ ማጠራቀሚያ ግድብ በደለል በመሞላቱ ምንም ውሃ ሊይዝ እንዳልቻለና ይህም የግድቡን አቅርቦት ጥያቄ ውስጥ ከቶታል። በአሁኑ ወቅትም ዝናቡ ባይኖር የግድቡ አገልግሎት ላይኖር እንደሚችል የከተማ ውሃና ፍሳሽ አገልግሎት ህዝብ ግንኙነት ኃላፊ አቶ ታምራት መኩሪያ ለሪፖርተር ገልጸዋል። ለ20 ዓመታት እንዲያገለግል ተብሎ የተሰራው የአንገረብ ግድብ ለበርካታ ዓመታት ማገልገሉ አንደኛው ምክንያት መሆኑንም ኃላፊው ገልጸዋል። ለዚህም ማገዣ ተብሎ ዘመናዊና ባለ 8 ትልልቅ ጉድጓዶች ያሉት በደንቢያ የተሰራው የከርሰ ምድር ውሃ ማውጫ 17,000 ሜትሪክ ኪዩብ ውሃ በቀን እንዲያመርት ታቅዶ በተመረቀ በሳምንታት ጀምሮ እስካሁን ድረስ ከ3000 ሜትር ኪዩብ ውሃ የበለጠ ማምረት አልቻለም። ከእነዚህም አማራጮች ውጭ ምንም አይነት ሌላ አማራጭ ለህዝቡ ውሃ ማቅረቢያ መንገድ የለም ሲሉ አቶ ታምራት ገልጸዋል። የከተማው አስተዳደር የህዝብ ግንኙነት ኃላፊ ወይዘሮ ጥሩዬ አታክልት ለሪፖርተር እንደገለጹት በከተማዋ ከጥቂት ጊዜያት ወዲህ ከፍተኛ የሆነ የህዝብ ቁጥር እየጨመረ መምጣቱ አንደኛው ለውሃ አቅርቦት አለመጣጣም ምክንያት እንደሆነ ገልጸዋል። የውሃ ማቅረቢያ ጣቢያዎች አቅም እየተመናመነ መምጣት ከከተማው የህዝብ ቁጥር ጋር ተያይዞ ከፍተኛ ችግር ውስጥ ነው ያለው ሲሉ ወይዘሮ ጥሩዬ ገልጸዋል። የጎንደር ህዝብ በአሁኑ ጊዜ ወደ 750 ሺህ እንደሚጠጋ የሚገመት ሲሆን የውሃ ፍላጎቱም በቀን ከ70 ሺህ ሜትር ኪዩብ በላይ እንደሆነ ይነገራል። ሁለቱ ዋነኛዎቹ የቧንቧ ውሃ ምንጮች በአንድ ላይ ከክረምቱ ዝናብ ጋር 13 ሺህ ሜትር ኪዩብ ውሃ ያመርታሉ። ክረምቱ አልፎ ዝናብ መዝነብ በሚያቆም ጊዜም ህዝቡ በቀጥታ ከዝናብ መጠቀም አለመቻልና የግድቡ አለመመረት ተደምሮ ከተማዋን ከፍተኛ ችግር ውስጥ እንደሚከታት ይታመናል። ከህዝቡ ባሻገርም በከተማዋ የሚገኙት አገልግሎት ሰጪ ድርጅቶች በከፍተኛ ሁኔታ መቸገራቸው የሚነገር ሲሆን ጎንደር ዩኒቨርሲቲና የዩኒቨርሲቲው ሪፈራል ሆስፒታልም ሌላኛው በችግር ውስጥ የወደቁ ተቋማት ናቸው። የተሰረዘው የጋራ መኖሪያ ቤቶች እጣ በ2 ሳምንታት ውስጥ ይወጣል ተባለም። ሐምሌ 1 2014 በይፋ ዕጣ ከወጣበት በኋላ የማጭበርበር ከባድ የሙስና ወንጀል ተፈጽሞበታል ተብሎ ሙሉ ለሙሉ እንዲሰረዝ የተደረገው የ20/80ና 40/60 የጋራ መኖሪያ ቤቶች እጣ በ2 ሳምንታት ጊዜ ውስጥ እንደገና እንደሚወጣ ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሰሞኑን ለመገናኛ ብዙኃን እንዳስታወቁት ትክክለኛ ቀኑን እርግጠኛ ሆኖ መናገር ባይቻልም የጋራ መኖሪያ ቤቶች እጣ በ2 ሳምንታት ጊዜ ውስጥ ይወጣል ተብሏል። የጋራ መኖሪያ ቤቶች እጣ በቅርብ ለማውጣት ሌላ ሶፍትዌር እንደሚጠቀሙና ጥራቱ መረጋገጥ እንዳለበት ጠቁመው ትንሽ መታገስ አስፈላጊ መሆኑንም ተናግረዋል። ቤቱን የሚጠባበቀው ሕዝብ ለጥራት ቅድሚያ እንዲሰጥና አስተዳደሩን በጥራት ለመስራት የሚችለውን ሁሉ ጥረትና ጥንቃቄ እንደሚያደርግ አክለዋል። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያዩ አደረጃጀቶች መፈጠራቸውና ተቋማትም ድርሻ እንዲኖራቸው መደረጉን አስረድተዋል። ወይዘሮ አዳነች አክለውም በዚህ አጋጣሚ ኢንዱስትሪ ስታንዳርድ አመራሩንም ጭምር በደንብ ስላወቅነው እሱንም ጭምር የማስጠበቅ ሂደት እንከተላለን፣ ግን አይዘገይም ብለዋል። በጣም ለመፍጠን ተብሎ ስህተት ውስጥ እንደማይገባና አዲስ ሶፍትዌር ነው በሚልም ሰው የማይችለው ነገር በማስመሰል እንዲዘገይ እንደማይፈለግም አስረድተዋል። አክለውም በእርግጠኝነት የሰዎች አለመታመን ነው ይህንን ያመጣው። ሶፍትዌሩን በትክክል አልምተውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ሰዎች ያጠፉት ጥፋት ነው። በድርጊቱም የተጠረጠሩ 16 የሚደርሱ የአስተዳደር ሰራተኞችን በሕግ ቁጥጥር ስር መሆናቸውና ሌላም የሚመለከተው ሰው ካለ ሕግ የማስከበር እርምጃው ይቀጥላል ብለዋል። ጋዜጠኛ ተመስገን ደሳለኝ ባለበት ማረሚያ ቤት የህትመት ውጤት እንዲገባለት ፍርድ ቤት ትዕዛዝ ሰጠም። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ነው። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ ጋዜጠኛ ተመስገን ደሳለኝ ለመደበኛ ፍርድ ቤት በታሰረበት ማረሚያ ቤት የህትመት ውጤቶች እንዲገባለት እንዲሁም የቴሌቪዥንና ሬዲዮ መከታተል እንዲፈቀድለት በጠበቃው አማካኝነት ባቀረበው አቤቱታ መነሻ መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ ተሰይሟል። በዚህም መሰረት አቤቱታውን መርምሮ በእስር ቤቱ የቴሌቪዥን አገልግሎት የማይፈቀድ መሆኑን በመግለጽ በህግ የተመዘገበ የህትመት ውጤት ግን እንዲገባለት ትዕዛዝ ሰጥቷል። በሌላ በኩል ጋዜጠኛ ተመስገን በማኔጂንግ ዳይሬክተርነት በሚሰራበት ፍትህ መጽሔት ድርጅት ሄጄ እንድፈርም ይፈቀድልኝ ሲል ያቀረበውን አቤቱታን በሚመለከት ፍርድ ቤቱ መርምሮ ተገቢውን ጥበቃ ተደርጎለት በአጃቢ ሄዶ እንዲፈርም አዟል።
የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።